እንዴት ናችሁ? ዛሬ ደግሞ የምናየው ስለ chemical formula ነው የሚሆነው። እንግዲህ ከዚህ በፊት ስለ symbol ምንነት አይተናል። ስለዚህ symbol ምንድን ነው represent የሚያደርገው? አንድን element represent ያደርጋል ብለናል። Chemical formula ሲሆን ደግሞ represent የሚያደርገው composition ን ነው። Composition of a substance፣ የትኛውም አይነት substance ቢሆን composition ማለት ምንድን ነው የያዘው፣ ግብአቶቹ ምንድን ናቸው እንደማለት ነው። ስለዚህ chemical formula ሲሰጠን፣ የአንድ substance formula ሲሰጠን እዛ substance ውስጥ ምን አለ፣ composition ኑ ምንድን ነው የሚለው ማወቅ እንድንችል ይረዳናል። ስለዚህ chemical formula, it represents the composition of a substance ማለት ነው። ስለዚህ ይሄ chemical formula ሁለት አይነት ሊሆን ይችላል። Formula of element ሊሆን ይችላል። ከስሙ እንደምንረዳው የአንድ element formula ነው። ስለዚህ አንድ symbol ብቻ ነው ሊይዝ የሚችለው ማለት ነው። One symbol ብቻ ወይም ደግሞ one kind of symbol ብንለው የተሻለ ነው። One kind of symbol። ስለዚህ formula of element ስንል የአንድ element ብቻ ፎርሙላ ስለሆነ የሚይዘውም symbol የዛው element symbol ብቻ ነው ማለት ነው። ለምሳሌ N2 አድርገን ብንወስድ N የማን symbol ነው? የናይትሮጅን ነው አይደለ? ስለዚህ N2 formula of element ነው ማለት ነው። O2 ኦክሲጅን ነው፣ አንድ element ብቻ ነው ያለው። ስለዚህ formula of element ነው ማለት ነው ይሄኛውም። Let's take bromine ም ብንወስድ ይሄኛውም formula of element ይሆናል። ምክንያቱም አንድ symbol ብቻ ነው የያዘው። Br2 የሚለው ነገር ቢሰጠው ለአንድ ሰው ምን መረዳት ይችላል? እዚህ በተሰጠው ሞለኪውል ውስጥ bromine ነው ያለው። ይሄንን መረዳት ይችላል። ስለዚህ composition ኑን ማወቅ ቻለ ማለት ነው። በ Br እና በ Br2 መካከል ያለው difference ምንድን ነው? Br ሲሆን symbol ነው፣ bromine የሚለውን ብቻ ነው represent የሚያደርገው። እዚህ ጋር ሲሆን ግን ሁለት bromine አተሞች አንድ ላይ እየተገኙ ነው በ molecule form ብሎ composition እያሳየን ነው እዚህ ጋር። እዚህ ጋር ግን የ bromine ን symbol ብቻ ነው የተሰጠን። ስለዚህ ይህንን መለየት አለብን፣ symbol ሲሆን እና ፎርሙላ ሲሆን ማለት ነው። ሁለተኛው ደግሞ formula of compound ነው። Formula of compound ስንል ደግሞ two or more symbol ይይዛል ማለት ነው። Compound ማለት የተለያዩ element ኦች አንድ ላይ መጥተው የሚሰሩት ስለሆነ የነዛ element ኦች symbol በሙሉ እዚህ ፎርሙላ ውስጥ ይገባል ማለት ነው። So ለምሳሌ H2O ን ብንወስድ አንድ ሃይድሮጅን አለ፣ አንድ ደግሞ ኦክሲጅን አለ። ስለዚህ ስንት symbol ይዟል? ሁለት symbol ይዟል ማለት ነው። ስለዚህ ከአንድ በላይ symbol፣ ሁለትና ከዛ በላይ symbol የሚይዝ ከሆነ የምን ፎርሙላ እንለዋለን? የ compound formula እንለዋለን። Sodium chloride ን ብንወስድ ለምሳሌ ሶዲየም አለ፣ ክሎሪን አለ። ስለዚህ ሁለት symbol ይዟል። ስለዚህ ይሄ የምን ፎርሙላ ነው ማለት ነው? የ compound formula ነው። ሶስት element ያለውን ብንወስድ ለምሳሌ sulfuric acid H2SO4፣ ይህንን ብንወስድ H አለ ሃይድሮጅን፣ S አለ sulfur፣ O አለ ኦክሲጅን። ስለዚህ ሶስት symbol እያየን ነው። ያ ማለት formula of compound ነው ማለት ነው። Formula of element ሊሆን አይችልም። H2 ብቻ ቢሆን ግን formula of element መሆን ይችል ነበረ ማለት ነው። So ቅድም ስናገር H2 ሲሆን ምንድን ነው ብዬ ነበረ? አንድ ሞለኪውል ነው ብዬ ነበር አይደለ? በአንድ ሞለኪውል ውስጥ ሁለት አተሞች አሉ ብዬ ነበረ express ያደረኩት እዚህ ጋር ያለውን bromine የሚለውን ማለት ነው። So molecule ምንድን ነው? ሞለኪውል አተም ሊሆን ይችላል፣ አንድ አተም ወይም ደግሞ group of atom ም ሊሆን ይችላል። ይሄ አተምም ይሁን አንድ አተምም ይሁን የተለያዩ አተሞች አንድ ላይ መጥተው group ሰርተውም ይሁን ግን ሞለኪውል ማለት nature ውስጥ freely exist ማድረግ የሚችል ማለት ነው። አተምም ሊሆን ይችላል፣ group of atom ም ሊሆን ይችላል። ግን ሁል ጊዜ አንድ ላይ የሚገኙ እንደማለት ነው። ምሳሌ ስጠታችሁ የበለጠ ሊገባችሁ ይችላል። ለምሳሌ ቅድም ያልኩትን Br2 የሚለውን ብንወስድ በ nature በተፈጥሮ አንድ bromine atom ብቻውን ሊገኝ አይችልም። ሁለት bromine አተሞች አንድ ላይ ነው፣ በዚህ መልኩ ነው nature ውስጥ free ሆነው መገኘት የሚችሉት። ስለዚህ ይሄ ምን ይሆናል ማለት ነው? አንድ ሞለኪውል ይሆናል ማለት ነው። አተም ስንል ደግሞ ለምሳሌ ሂሊየምን ብንወስድ helium 2 ተብሎ አይጻፍም። ምክንያቱም ሂሊየም አንድ helium atom ብቻውን ነው የሚገኘው እንጂ ከሌላ helium atom ጋር ተጣብቆ አይገኝም። ስለዚህ ሞለኪውሎች ማለት አተሞች ሊሆኑ ይችላሉ፣ group of አተሞች ሊሆኑ ይችላሉ። በ nature ውስጥ አንድ ላይ የምናገኛቸው፣ ሁል ጊዜ free ሆነው የምናገኛቸው ማለት ነው። እነዚህ ሞለኪውሎች ሶስት አይነት ሊሆኑ ይችላሉ፦ Monoatomic፣ diatomic እና polyatomic። Monoatomic የምንላቸው mono ማለት አንድ ማለት ነው። ስለዚህ አንድ አተም ብቻ ያለው ሞለኪውል ማለት ነው። Monoatomic አንድ አተም ብቻ ያለው ሞለኪውል።
ቅድም ያልኳችሁ ሂሊየም ለምሳሌ monoatomic ነው። Neon፣ argon እነዚህ ሁሉ ምንድን ናቸው? Monoatomic ናቸው። በአጠቃላይ እነዚህ ምን ብለን ልንጠራቸው እንችላለን? Noble gases። Noble gases የምንላቸው monoatomic ናቸው። ምክንያቱም በተፈጥሮ አንድ አተም ነው እንደ አንድ ሞለኪውል የሚገኘው። ሞለኪውል ማለት አተምም ሊሆን ይችላል፣ group of atom ም ሊሆን ይችላል ብለናል። Freely መገኘት የሚችል። ስለዚህ monoatomic ናቸው ስንል አንድ አተም ብቻውን እንደ molecule free ሆኖ exist ያደርጋል ማለት ነው። ለዚህ typical example ወይም ጥሩ ምሳሌ የሚሆኑት noble gases helium፣ neon፣ argon፣ xenon፣ krypton፣ radon የምንላቸው ማለት ነው። ስለዚህ ከዚህ ምን እንረዳለን? ቅድም bromine እና Br2 መካከል ያለው difference ምንድን ነው አለን። ይሄኛው symbol ነው፣ ይሄኛው ደግሞ የ molecular formula ነው ብለናል አይደለ? Formula of element ማለት ነው። ይሄኛው ግን symbol ነው፣ ይሄኛው ደግሞ chemical formula ነው። ያ ነው difference ኡ ብለን ነበር። እነዚህኞቹ ላይ ስንመጣ ግን symbol ኣቸውም formula ኣቸውም ተመሳሳይ ነው። ምክንያቱም የሚጨመር የሚቀነስ ቁጥር አይኖርም። እዚህ ጋር እራሱ symbol ኡን ወስደን ቁጭ እናደርገዋለን እንደ ፎርሙላ ማለት ነው። ስለዚህ He ተብሎ ቢሰጠን ፎርሙላም ሊሆን ይችላል፣ symbol ም ሊሆን ይችላል። እዚህ ጋር ግን Br2 ወይም ደግሞ O2 ተብሎ ቢሰጠን ይሄኛው ፎርሙላ ነው። O ብቻ ተደርጎ ቢሰጠን ግን symbol ነው ማለት ነው። ይህንን በደንብ ማስተዋል ይጠበቅብናል። ሁለተኛው diatomic የምንላቸው ናቸው። Diatomic ማለት ደግሞ di ማለት ሁለት ማለት ነው። ስለዚህ ሁለት አተሞች በአንድ ሞለኪውል ውስጥ አንድ ላይ ሲገኙ ማለት ነው። ቅድም ያልኳቸው bromine፣ oxygen፣ fluorine፣ iodine የምንላቸው ክሎሪን፣ ናይትሮጅን እነዚህ ሁል ጊዜ በተፈጥሮ ሁለት ሁለት ሆኖ ነው እንደዚህ የሚገኙት። ስለዚህ እዚህ ጋር ሁለት እየጨመርን ስንጽፋቸው ምናቸውን ነው እየጻፍን ያለ ነው ማለት ነው? Chemical formula ኣቸውን ነው እየጻፍን ያለ ነው። ለብቻቸው ግን ፊደላቸውን ብቻ እንደዚህ እያደረግን ከጻፍን ምንድን ነው እየጻፍን ያለ ነው? Symbol ነው እየጻፍን ያለ ነው ማለት ነው። ስለዚህ መለየት አለብን። እነዚህ ሁል ጊዜ ሁለት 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 ሆነው በአንድ ሞለኪውል ውስጥ ሲገኙ ነው። ሁለት atom in one molecule ማለት ነው። ሶስተኛው polyatomic ion የምንላቸው ናቸው። Poly ማለት ብዙ ማለት ነው። ሶስትና ከዛ በላይ ሊሆን ይችላል። ለምሳሌ ሰልፈር፣ ስምንት ሰልፈር አተሞች አንድ ሞለኪውል ውስጥ ነው የሚገኙት ሁል ጊዜ ማለት ነው። ፎስፈረስ፣ አራት ፎስፈረስ አተሞች አንድ ሞለኪውል ውስጥ ይገኛሉ። Ozone O3፣ ይሄ ኦክሲጅን ነው፣ ግን ኦዞን ብለን እንጠራዋለን። Allotrope ኡ ነው። ኦዞን ሶስት ኦዞን አተሞች ወይም ደግሞ ኦክሲጅን አተሞች አንድ ላይ ሲገኙ ነው። ስለዚህ polyatomic የምንለው ሶስትና ከዛ በላይ የሆኑ አተሞች አንድ ሞለኪውል ውስጥ ሲገኙ ማለት ነው። ስለዚህ ይህንን በደንብ ማስተዋል አለብን። Monatomic፣ diatomic እና polyatomic የሚባሉትን ማለት ነው። ፎርሙላቸውን እና symbol ኣቸውን እንዳናጋጭ በደንብ ማስተዋል አለብን። ሌላኛው ፎርሙላ ቅድም ምንድን ነው ብለናል? Composition ኣቸውን ነው የሚያሳየው። Composition ስንል ምን ይዘዋል በውስጣቸው የሚለውን ነው ብለናል። ስለዚህ type of element፣ ውስጣቸው ያለው type of element ምንድን ነው? ከዛ ደግሞ number ኡ ደግሞ ስንት ነው? ለምሳሌ እዚህ ጋር S8 የሚለው ሲሰጠን ውስጥ ያለው symbol ተጽፏል አይደለም? ማን ነው symbol ኡ? S ነው። ስለዚህ ለማን ነው የሚቆመው S ወይም ደግሞ ማንን ነው represent የሚያደርገው? ሰልፈርን ነው። ከዛ ይሄ ምንድን ነው? Kind of element ሲያሳየን ማለት ነው። ሌላኛው ደግሞ number of element ያሳየናል። ስንት ነው እዚህ ውስጥ ያለው element ወይም ደግሞ አተም? ስምንት ነው። ስለዚህ number ኡ ደግሞ ስምንት ነው ማለት ነው። በተሰጠን ሞለኪውል ውስጥ ስንት አተም አለ፣ ያለው አተም ደግሞ ማን ነው ቢባል kind of atom እና number of atom ን ሊነግረን ይችላል ማለት ነው ፎርሙላ። ለምሳሌ አሁን በአንድ የክሎሪን ሞለኪውል ውስጥ አንድ ሞለኪውል ውስጥ ስንት አተም አለ ብንባል ይሄ diatomic እንደሆነ ስለምናውቅ ሲጻፍ እንዴት ነው የሚጻፈው? ፎርሙላው እንደዚህ ነው የሚጻፈው። ስለዚህ በአንድ ሞለኪውል ውስጥ ሁለት አተም አለ ማለት ነው። በፎስፈረስስ ብንባል አንድ የፎስፈረስ ሞለኪውል ውስጥ ስንት አተም ነው የሚኖረው? አራት ነው አይደል የሚኖረው። በአንድ የናይትሮጅን ሞለኪውል ውስጥ diatomic molecule ስለሆነ ሁለት ነው የሚኖረው። ኦዞን ከሆነ O3 ነው። ስለዚህ በአንድ ሞለኪውል ውስጥ ሶስት አተም አለ ማለት ነው። ኦክሲጅን ሲሆን O2 ነው። ስለዚህ በአንድ ሞለኪውል ውስጥ ሁለት አለ ማለት ነው። ግን ሶስት ሞለኪውል ብንባልስ፣ three molecules of oxygen ብንባል ይህንን ቀጥታ በሶስት ማብዛት ነው አይደለ? አንድ ሞለኪውል ውስጥ ሁለት ከነበረ ሶስት ሞለኪውል ውስጥ ሲሆን ደግሞ ሶስትን በሁለት አባዝተን ስንት ይሆናል ማለት ነው? ስድስት ይሆናል። በአንድ የፎስፈረስ ሞለኪውል ውስጥ አራት ከሆነ በሁለት የፎስፈረስ ሞለኪውል ውስጥ ደግሞ ሁለቱን አባዝተን ስንት ይሆናል? ስምንት ይሆናል ማለት ነው። ስለዚህ እንደዚህ አይነት technical ነገሮችንም ማወቅ አስፈላጊ ነው ማለት ነው።
So ያልገባችሁ ነገር ካለ comment ላይ ጠይቁኝ። እኔም ደግሞ ሁለት ጥያቄዎችን አዘጋጅቼላችኋለሁ። እነሱም ሞክሯቸው። ስለተከታተላችሁኝ በጣም ነው የማመሰግነው። ደህና ቆዩ።